የአርበኞች ግንቦት 7 የስራ አስፈጻሚ ኮሚቴ አባልና የንቅናቄው የውጭ ዘርፍ ኃላፊ አቶ ነአምን ዘለቀ በገዛ ፈቃዳቸው ራሳቸውን ከድርጅቱ ማግለላቸውን አስታወቁ። አቶ ነአምን ዘለቀ ለኢሳት በላኩት መግለጫ ራሳቸው በገዛ ፈቃዳቸው ከንቅናቄ ያገለሉት ከኤርትራ በረሃ ወደ አገር ቤት እንዲገቡ የተደረጉት የአርበኞች ግንቦት 7 የቀድሞ ታጣቂዎች በተገባላቸው ቃል መሰረት ምንም አለመደረጉና ሂደቱ መጓተቱን እንቅልፍ ስለነሳኝ ነው ብለዋል። እናም ከካምፕ ውጪ በዘርፉ ብዙ ማህበራዊ ችግሮች የሚገኙት የአርበኞች ግንቦት 7 የቀድሞ የሰራዊቱ አባላት ቃል በተገባላቸው መሰረት እርዳታ እንዲደርስላቸው የመልሶ ማቋቋም ሂደትም በቶሎ እንዲጀመር አሳስባለሁ ብለዋል። ምናላቸው ስማቸው ተጨማሪ።
አቶ ነአምን ዘለቀ የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳትን በማቋቋም በመገንባት ሂደትና እስከ 2015 ድረስም በዋና ስራ አስፈጻሚነት ከመስራታቸው ሌላ እስካሁን ድረስ በቦርድ ስራ አስፈጻሚ አባልነት በማገልገል ላይ ይገኛሉ። በአሁኑ ጊዜ ግን ከአርበኞች ግንቦት 7 የስራ አስፈጻሚ ኮሚቴ አባልነትና ከንቅናቄ የውጭ ዘርፍ ኃላፊነት መልቀቄ ለድርጅቱ አባላት፣ ደጋፊዎች እንዲሁም በልዩ ልዩ የትግል መድረኮች ለምታውቁኝ ኢትዮጵያውያን ሁሉ ለማሳወቅ እወዳለሁ ብለዋል። አቶ ነአምን ዘለቀ ለኢሳት በላኩት መግለጫ ከዚህ ኃላፊነታቸው ለመልቀቅ የተገደዱትም ከኤርትራ በረሃ ወደ አገር ቤት እንዲገቡ የተደረጉትን የአርበኞች ግንቦት 7 የቀድሞ ታጣቂዎች በተገባላቸው ቃል መሰረት ምንም አለመደረጉና ሂደቱ መጓተቱ እንቅልፍ ስለነሳኝ ነው ብለዋል። የአርበኞች ግንቦት 7 የስራ አስፈጻሚ ኮሚቴ አባልና የንቅናቄ የውጭ ዘርፍ ኃላፊ አቶ ነአምን ዘለቀ ለኢሳት በላኩት መግለጫ ለኢትዮጵያ አንድነት፣ ለዲሞክራሲና ለኢትዮጵያ ሕዝብ ሁለንተናዊ መብቶች መረጋገጥ የበኩሌን አስተዋጽኦ ሳደርግ ቆይቻለሁ ነው ያሉት። ባለፉት 2 አስርት ዓመታት በላይ በውጭው ዓለም በተካሄደው ትግል ልዩ ልዩ መድረኮችን በመምራት በመስራችነት፣ በአባልነት፣ በአስተባባሪነት እንዲሁም በአመራር ኃላፊነቶች የዜግነት ግዴታዬን ከሚጠበቅብኝ በላይ አስተዋጽኦ በማድረግ ለ26 ዓመታት ያልተቋረጠ የትግል አስተዋጽኦ አድርጌያለሁም ነው ያሉት። በሀገራችን የተጀመረው ለውጥ ከመጣ ከጥቂት ወራት በኋላ ንቅናቄው የፖለቲካ ፓርቲ እንደሚሆን ስምምነት በተደረሰ ጊዜ የፖለቲካ ፓርቲ አመራርም ሆነ አባል ሆኜ ለመቀጠል ፍላጎት እንደሌለኝ በአመራሩ ላይ ለሚገኙ ሁሉ በተለያዩ ጊዜያት ገልጬ ነበር ሲሉም ነው የገለጹት። እናም መልቀቂያዬን ያዘገየሁት በኤርትራ በረሃና በኢትዮጵያም ውስጥ ሆነ በጨለማው ዘመን ለኢትዮጵያ አንድነትና ለሕዝባችን ነጻነት ሕይወታቸውን ለመገበር ለቆረጡ በአሁኑ ጊዜም በካምፕ ውስጥና ከካምፕ ውጭ የሚገኙ የሰራዊት አባላትና ታጋዮች ሕይወትን ተገቢው መስመር እንዲይዝ ነበር ሲሉም ነው የገለጹት። አቶ ነአምን እንዳሉት ከኤርትራ በረሃ ወደ አገር ቤት እንዲገቡ የተደረጉትን የአርበኞች ግንቦት 7 የቀድሞ ሰራዊት አባላትና ሌሎች የፖለቲካ ድርጅቶች ታጣቂዎች መልሶ ለማቋቋም ያለመ የፕሮጀክት ጽህፈት ቤት በጠቅላይ ሚኒስትሩ ከ7 ወራት በፊት ተመስርቶ ነበር። ከውጭ ሀገራትም በተለይም የጀርመን መንግስት ለዚሁ የሚውል ገንዘብ ለመስጠት ከበርካታ ወራት በፊት ተስማምቶ ቆይቷል ብለዋል። ሆኖም ከተቋቋመው ጽህፈት ቤት አቅም ማነስ ጋር በተያያዘና ጉዳዩ ተገቢውን ውሳኔ ሳያገኝ እየተጓተተ በመቆየቱ የአርበኞች ግንቦት 7 ሰራዊት አባላት በተለይም ከካምፕ ውጭ እንዲቆዩ ተደርገው መልሶ የማቋቋሚያ ድጋፍ እንዲጠብቁ የተነገራቸው ጭምር ለከፍተኛ ችግር መዳረጋቸው ለሕሊና እረፍት በሚነሳ ሁኔታ ውስጥ ራሴን እንዳገኝ አድርጎኛል ነው ያሉት። ይህንኑም ከልዩ ልዩ የመንግስት ኃላፊዎችና ከመንግስት መዋቅር ውጭ ከሚገኙ በተለይም ለጠቅላይ ሚኒስትሩ ለሚቀርቡ ግለሰቦች በማስረዳት ጉዳዩ መፍትሄ እንዲያገኝ የበኩሌን አስተዋጽኦ ለማድረግ ጥረቶች ባደርግም በሚፈለገው መንገድ ሊራመድ አልቻለም ሲሉ ተናግረዋል። ይህም ሆኖ ግን ጥረት ላደረጉ የመንግስት አካላትና ጉዳዩ ላሳሰባቸው ሁሉ ምስጋናዬን አቀርባለሁ ብለዋል። በአንጻሩ ትናንት ከለውጡ በፊት እነሱን ደጅ ልንጠና ቀርቶ አጠገባቸው ለመድረስ እንኳን የምንጸየፋቸው የተቀመጡበት የኃላፊነት ቦታ የሀገርና የሕዝብ ችግሮች ለመፍታት መሆኑ እምብዛም የማያስጨንቃቸው ራሳቸውን የኮፈሱ ከንቶችና ግብዞችን በዚህ ሂደት ለመታዘብ ችያለሁ ሲሉም ነው የገለጹት። እናም የሰራዊቱ አባላት ቃል የተገባላቸው እርዳታ እንዲደርሳቸው የመልሶ ማቋቋሙ ሂደት በቶሎ እንዲጀመር የንቅናቄው የስራ አስፈጻሚ ኮሚቴ እንዲሁም ጉዳዩ የሚመለከታቸው የመንግስት ኃላፊዎች የሚያስፈልገው ያልተቋረጠ ትኩረትና ክትትል እንዲያደርጉ በድጋሜ ለማሳሰብ እወዳለሁ ሲሉም ነው የገለጹት። ለሀገራችን ሕልውና ለሕዝባችን ሰላም፣ ፍትህና ዲሞክራሲያዊ ስርዓት የሰፈነባት ኢትዮጵያ እንድትኖር የሚያስችል የፖለቲካ ስርዓት እንዲረጋገጥ የሚጨነቁ ኢትዮጵያውያን ሁሉ እልህ አስጨራሽ ሁኔታ ውስጥ ብንገኝም ከዚህም ከዚያም የሀገሪቱን ሕልውና አደጋ ላይ እየጣሉ የሚገኙ አክራሪና ጽንፈኛ ብሔርተኞችና የለውጥ ቅልበሳ ቡድኖች ወጥመድ ሰለባ ላለመሆን በስልት በሰከነ ጥበብና በሀገራዊ ኃላፊነት መንቀሳቀስ የግድ ነው ብዬ አምናለሁም ሲሉ ተናግረዋል። ንቅናቄው በዜግነትና በማህበራዊ ፍትህ ላይ የቆመ የፖለቲካ ፓርቲ የምስረታ ሂደት ወደ ማገባደጃው በመድረሱ በአዲሱ ፓርቲ ለሚመረጡ አመራሮች እንዲሁም አባላትና ደጋፊዎች ሁሉ ያለኝን ጽኑና መልካም ምኞቴን እገልጻለሁም ብለዋል። በንቅናቄው አጠቃላይ የፖለቲካ ራዕይና ተልእኮ፣ በሚመሰረተው የፖለቲካ ፓርቲ ዓላማና ተልእኮ እንዲሁም ከማንም የንቅናቄው አመራር አባላት ጋር በግልም ሆነ በፖለቲካ ምንም አይነት ቅራኔ የሌለኝ መሆኑን ለማረጋገጥ እወዳለሁ ማለታቸውን አቶ ነአምን ዘለቀ ለኢሳት የላኩት መግለጫ ያመለክታል።